ሰላም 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 እምይእዜሰ ይኩን ሰላም። ሰላም አግዓዞ ለአዳም ሰላም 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 እምይእዜሰ ይኩን ሰላም። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን። ሁላችሁም ዘምሩ። ተንሥአ እሙታን በዐቢይ ኃይል ወሥልጣን፣ አሰሮ ለሰይጣን አግዓዞ ለአዳም ሰላም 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 እምይእዜሰ ይኩን ሰላም። አሰሮ ለሰይጣን አግዓዞ ለአዳም ሰላም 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 እምይእዜሰ ይኩን ሰላም። ስለ ዝማሬው እግዚአብሔር አምላካችን ስም የተመሰገነ ይሁን። በድጋሚ ሁላችሁንም እንኳን አደረሳችሁ። በቀጥታ የመርሶ መድን ሰንበት ተማሪዎች ተዘጋጁልን። የያሬዳዊ ዝማሬ እናልፋለን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
ክርስቶስ ተነሣ ከሙታን በታላቅ ኃይልና ሥልጣን። ክርስቶስ ተነሣ ከሙታን በታላቅ ኃይልና ሥልጣን። ሰይጣንን አስሮ ነፃ ወጣው አዳምን። ሰላም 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 ከእንግዲህ ሲሆን ሰላም። ሰይጣንን አስሮ ነፃ ወጣው አዳምን። ሰላም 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 ከእንግዲህ ሲሆን ሰላም። ከእመቤታችን ተወልዶ ሥጋን የለበሰው፣ ሥጋን የለበሰው እኛን ሊያድነን ነው፣ እኛን ሊያድነን ከሞት፣ እኛን ሊያድነን፣ እኛን ሊያድነን፣ እኛን ሊያድነን ከሞት፣ እኛን ሊያድነን። በቀራንዮ ተሰቅሎ ደሙን ያፈሰሰ፣ ደሙን ያፈሰሰ እኛን ሊያድነን፣ እኛን ሊያድነን ከሞት፣ እኛን ሊያድነን፣ እኛን ሊያድነን፣ እኛን ሊያድነን ከሞት፣ እኛን ሊያድነን። በሦስተኛው ቀን ተነስቶ ሞትን ድል ያደረገው፣ ሞትን ድል ያደረገው እኛን ሊያድነን፣ እኛን ሊያድነን፣ እኛን ሊያድነን፣ እኛን ሊያድነን ከሞት፣ እኛን ሊያድነን። ከእመቤታችን ተወልዶ ሥጋን የለበሰ፣ ሥጋን የለበሰ እኛን ሊያድነን፣ እኛን ሊያድነን እኛን ሊያድነን፣ እኛን ሊያድነን፣ እኛን ሊያድነን ከሞት፣ እኛን ሊያድነን። በቀራንዮ ተሰቅሎ ደሙን ያፈሰሰ፣ ደሙን ያፈሰሰ እኛን ሊያድነን፣ እኛን ሊያድነን ከሞት፣ እኛን ሊያድነን፣ ከሞት፣ እኛን ሊያድነን። በሦስተኛው ቀን ተነስቶ ሞትን ድል ያደረገው፣ ሞትን ድል ያደረገው እኛን ሊያድነን፣ እኛን ሊያድነን ከሞት፣ እኛን ሊያድነን።
ያሰማልን፣ ዝማሬ መላእክት ያሰማልን። አመስግኑላቸው እግዚአብሔር።
እጁን ዘርግቶ ከሕይወት ዛፍ እንዳይበላ በጉስቁልና እንዳይኖር ከገነት አስወጣው ይላል። አሁን ለጥቅሙ ነው እግዚአብሔር አዳምን ከገነት ያስወጣው። በገነት ቢተወው ኖሮ እንደለመደው ምንን ሄዶ ይበላል? ዕፀ ሕይወትን። ዕፀ ሕይወት የምትበላው በቅድስና ነው። እና ታዲያ ምን ችግር አለው ሄዶ ቆርጦ ቢበላት ቢሉ ከነ ኃጢአቱ ይታደሳል። ከነ ምኑ ይታደሳል? ከነ ኃጢአቱ ረዥም ዘመን ይኖራል እየተጎሳቆለ። እግዚአብሔር ደግሞ ይህን አልፈለግም። ስለዚህ አስወጣውና የገነትን ደጆች በሱራፌል በኪሩቤል አስጠበቀ ይላል። የኔና የእናንተ ጌታ እኛ እንቸኩላለን እንጂ እሱ በጊዜው ሁሉን ያደርግልናል። መላእክት የሰው ልጅን ወደ ቀደመ ርስቱ ሊመልሱት አልቻሉም። ይልቁኑ የገነት ጠባቂዎች ሆኑ። የሚንቀለቀል የነበልባል ሰይፍ በእጃቸው አለ። ማንም ዝር ማለት አይችልም ነበር። ከዛ በኋላ ሌላ ስርዓት ተሰራ። የኦሪት ስርዓት፣ የመስዋዕት በግ፣ ብዙ የእንስሳት ደም ፈሰሰ። አዳም ወደ ቀደመ ክብሩ መመለስ አልቻለም። ታላላቅ ደጋግ አባቶቻችን ተነሱ፣ በቅድስናቸው የተመሰከረላቸው፣ ስለ ኢየሱስ ስለ እግዚአብሔር ስም በመጋዝ የተሰነጠቁ እነ ኢሳይያስ፣ ወደ አናብስት ጉድጓድ የተጣሉ እነ ዳንኤል፣ ወደ መጸዳጃ ጉድጓድ የተጣሉ እነ ኤርምያስ፣ እንኳን አዳምን እነሱ እንኳን ወደ ተዘጋው ገነት መግባት አልቻሉም። በስጋቸው ወደ መቃብር፣ በነፍሳቸው ወደ ሲኦል ነበር የሚወርዱት። ስለዚህ እግዚአብሔር ከአቤል ጀምሮ እስከ በራክዩ እስከ ዘካርያስ ደም ድረስ የቅዱሳን ነቢያት ደም ዓለምን ለማዳን እንዳልጠቀመ ባየ ጊዜ አለ ታላቁ ኤጲፋንዮስ በቅዳሴው ላይ፣ የምክሩ አበጋዝ ኃይሉ ጥበቡ ክንዱ የሚሆን ልጁን ወደዚህ ዓለም ሰደደው፣ በእርሱ ከባርነት ነፃ አወጣን ይላል። እስቲ አመስግኑት እግዚአብሔር ነፃ አወጣን። አሁን ይሄ የዳነ ሰው ምስጋና አይደለም። ይሄ ዶሮ የራበው ምስጋና ነው። በጣም ብዙ እኮ ናችሁ። እስቲ በደንብ አድርጋችሁ አመስግኑ። ነፃ ወጥተናል በሉ እስቲ። መጽሐፍ እንዲህ ይላል፣ ይኸውላችሁ በነፃነት በሉ እስቲ። በነፃነት ትኖሩ ዘንድ በሉ።
በነፃነት ትኖሩ ዘንድ ክርስቶስ ነፃ አወጣን።
ክርስቶስ ነፃ አወጣን። ምን የወጣን ሰዎች ነን?
ነፃ ያወጣን።
ደግመን በባርነት እንዳንያዝ አለ መጽሐፍ። በኃጢአት አንውደቅ። በምን እንዳንያዝ? በኃጢአት እንዳንያዝ፣ በባርነት እንዳንወድቅ ተጠንቀቁ ተብሏል። ስለዚህ እግዚአብሔር አምላካችን ነፃ አወጣን በስጋው መቆረስ በደሙ መፍሰስ። አሁን ዕፀ ሕይወትን እንበላ ዘንድ ተሰጠን ነው። ምንን እንበላ ዘንድ?
ዕፀ ሕይወት።
ዕፀ ሕይወት ምንድን ነው? ቅዱስ ስጋውና ክቡር ደሙ ነው። ይሄ ቅዱስ ስጋና ክቡር ደም ታዲያ የራሱ የሆነ መስፈርት አለው። መስፈርቱ ነጭ መልበስ አይደለም። ማለት ነጭ ሳትለብሱ ቁረቡ እያልኳቸው አይደለም። መስፈርቱ በአዲስ ልብስን መቁረብ አይደለም። መስፈርቱ ነፍስን በንስሐ ከኃጢአት ንጹሕ ማድረግ መጀመሪያ ይጠይቃል። ያለዛ ከባድ ነው ወገኖቼ። እላያችንን ብቻ አሳምረን ቆራቢያን ለመባል አይደለም የምንቆርበው ቅዱስ ሥጋውና ክቡር ደሙ። ይሄ ትልቅ ዋጋ የተከፈለበት ማዕድ ነው። ለዚህ ነው በቅዳሴ ሰዓት ላይ ካህኑ እጄን ከአፋዊ እድፍ ከሚታይ ማለት እኮ ነው። ከአፋዊ እድፍ ንጹሕ እንዳደረግኩኝ ከሁላችሁ በደል ንጹሕ ነኝ፣ ደፍራችሁ ወደ ክርስቶስ ሥጋና ደም ብትቀርቡ አለ። ደፍራችሁ ማለት ምን ማለት ነው? ንስሐ ሳትገቡ እኮ ነው ያልኩት ነው። ንስሐ ሳትገቡ ለካህኑ ኃጢአታችሁን ሳትናገሩ ቀኖና ሳትቀበሉ እግዚአብሔር ይፍታ ሳትባሉ ወደዚህ ብትቀርቡ ለመተላለፋችሁ ምክንያት የለብኝም፣ ኃጢአታችሁ በራሳችሁ ላይ ይመለሳል ያለው ካህኑ። ዲያቆኑን ቀጠል አድርጎ ይህንን የቄሱን ቃል ያቃለለ የሳቀ የተነጋገረ በቅዱስ ቤተክርስቲያን ውስጥ በክፋት የቆመ ቢኖር ክርስቶስ ኢየሱስን እንዳሳዘነ ይወቅ ይረዳ። ስለ በረከት ፈንታ መርገም፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ከአምላኩ ከእግዚአብሔር ይቀበላል። ስለዚህ ይሄ ማዕድ ንጽሕና ይጠይቃል። ያን ንጽሕና የሚገኘው እንዴት ሰው ንጹሕ ሊሆን ይችላል ካላችሁ በንስሐ ነው። ሌላ ተአምር የለውም። ንስሐ ዘማዊውን በሉ እስኪ ድንግል ታደርጋለች።
ድንግል ታደርጋለች።
ማን?
ንስሐ።
ዘማዊውን ምን ታደርገዋለች?
ድንግል።
አሁን ይሄ ሲባል የስጋ ድንግልና አይመለስም። እሷን አስቡ። የነፍስ ድንግልናን ግን ታገኛላችሁ። ንስሐ ሌባ የሆነውን ሰው ምን ታደርገዋለች? መጽዋች። ንስሐ ደገኛ ስርዓት ነው። የተከመረውን የኃጢአት ክምር ትንደዋለች። ማናት እሷ? ንስሐ። ልቡናን ከሳሽ፣ አንደበትን ምስክር፣ ካህኑን ታዛቢ፣ እግዚአብሔርን ዳኛ አድርጎ ሲሰሩ ያላፈሩትን ሲናገሩ ባለማፈር ካህኑ እግር ስር ቁጭ ብለን የምንናገራት ኃጢአት ጉድጓድ እንደተቀበረ ነው የምትሆንልን። ካህኑ እውቅና አለው። በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው። እግዚአብሔር ይፍታ ብሎ ሲናገር ከኃጢአት ማሰሪያ እንፈታለን። ያንን አድርጎ ወደዚህ ወደ ሕይወት እንጀራ መቅረብ ያስፈልጋል። በዕፀ በለስ ፈንታ መስቀል ተተከለ፣ በዕፀ ሕይወት ፈንታ ስጋውና ደሙ ታደለ። የቀደመው አዳም አትብላ ቢባል በልቶ እግዚአብሔርን አሳዘነ። አሁን ያለነው ደግሞ አዳማውያን ደግሞ ብሉ ተብለን አንበላለን አስቸገረ። ተቃራኒ የቀደመው አትብላ ሲባል ይበላል። የአሁኖቹ ደግሞ ብሉ ስንባል አይ ለሕፃናትና ለሽማግሌዎች። አንዳንድ ሰው ለስጋው ደሙ ያለው ምልከታ ከባድ ነው። ይለይለት እስቲ አቁርቡት ይላሉ። ስጋው ደሙ እኮ ገዳይ አይደለም፣ ሕይወት ሰጪ እኮ ነው። እና ስጋው ደሙ መቀበል ማለት አንዳንድ ሰው ምንድን ነው መመነን ነው የሚመስላችሁ? አሁን ባልና ሚስት ቅዱስ ስጋው ክቡር ደሙ ቢቀበሉ ቆራቢያን ቢሆኑ ማድረግ የሚከለክላቸው ነገር አለ ከኃጢአት በቀር?
የሚከለክላቸው ነገር አለ? የሚከለክላቸው ነገር አለ? እና አታውቁም ትምህርቱን። አሁን ባልና ሚስት ሆነው ቆራቢያን ሆነው ምናልባት ወጣቶች ቢሆኑ ልጅ መውለድ ቢፈልጉ መውለድ ይችላሉ አይችሉም? አንዳንዱ ማይቻል ይመስላችኋል መሰለኝ። የሚከለከል የሁላችሁ የሚከለከለው ነጋዴ ከሆናችሁ ነጋዴ ባትሆኑ ማለት ቆራቢ ባትሆኑ ልላችሁ ነው። ነጋዴ ከሆናችሁ በሙዙ ላይ በቅቤው ላይ ሙዝ መጨመር አይቻልም። ይሄ ቆራቢም ባትሆኑ አይቻልም። ሰው ስለሆናችሁም አይቻልም። ክርስቲያን ስለሆናችሁም አይቻልም። አይ ከቆረብኩ እኔ እኮ ነጋዴ ነኝ እንዴት አደርጋለሁ? አይ የማጭበርበር እቅድ አለ ማለት ነው። ማጭበርበር ደግሞ ሁሌም አይቻልም። እኔ እኮ እንደዚህ ነኝ። ታዲያ እንደዛ ስትሆን ስራህን የሚስተካከል ከሆነ የሚስተካከል ስራ ታስተካክላለህ። እግዚአብሔር የሚበድል ስራ የምትሰራ ከሆነ ሁሌም ቢሆን ይፈረድብሃል። ሁሌም ቢሆን ይፈረድብሻል። ስለዚህ ስጋው ደግሞ ለሕፃናትና ለትልቅ ሰዎች ትተነዋል። ጡረታ መውጫ አይደለም። ስጋው ደግሞ አይደለም፣ የዘላለም ሕይወት የሚገኝበት ህብስትና ጽዋ ነው። ከክርስቶስ ጋር ህብረት የምናደርግበት ነው። በኋለኛው ዘመን አስነሳዋለሁ የተባለው ይሄንን እንጀራ ለሚበላና ለሚጠጣ ነው። የክርስትና መደምደሚያው ቅዱስ ቁርባን ነው። ተመልከቱ፣ ቤተክርስቲያን የሁሉ ማሳረጊያዋ ቅዳሴ ነው። ሌሊቱ ሙሉ ማህሌት ሲቆም ኪዳን ደርሶ ቅዳሴ ሳይቀደስ የሚታሰር ነገር የለም። የምስጢራት ሁሉ መክበበ ምስጢራት ነው። ይሄ ምስጢር የጥምቀት፣ የሜሮን፣ የሌሎችም ምስጢራት መደምደሚያቸው ይሄ ነው። በስርዓተ ተክሊል የሚጋቡ ሰዎች መደምደሚያቸው ቅዱስ ቁርባን ነው። ክርስትና የሚነሱ ሕፃናት መደምደሚያቸው ቅዱስ ቁርባን ነው። ክህነት የሚሾሙ ሰዎች ክህነት ከተሾሙ በኋላ መደምደሚያቸው ገብተው ስጋው ደግሞ መቀበል ነው። ይሄ የምስጢራት ሁሉ መክብብ ነው። ይሄ አክሊል የሆነ ታላቅ ምስጢር ነው። ስለዚህ ወደዚህ ወደ ሕይወት ማዕድ ወደዚህ እንጀራ መምጣት በተለይ ወንዶች ሆናችሁ የትዳር አጋር ያላችሁ፣ ሴቶች ሆናችሁ የትዳር አጋር ያላችሁ ወደዚህ ማዕድ ለመቅረብ የሚከለክላችሁ ነገር የለም። ምናልባት ደግሞ ያላገባችሁ ወጣቶች ወይ አግቡ ወይ መነኩሱ። አዎ ላይ ቤት ታች ቤት እያሉ መኖር እኮ አይቻልም፣ አይቻልም። አይደለም የክርስቲያን ኑሮ አይደለም። ስለዚህ ወስኑ። ህይወት ውሳኔ ይጠይቃል፣ ውሳኔ ይፈልጋል። ለስጋ ወደሙ እንቅፋት የሆነባችሁን ነገር ከህይወታችሁ አስወግዱ። ስለዚህ እስመ ኃያል አንተ ማለት ብቻ አይደለም እዛ ቆሞ 12 ሰው የሚጫወተው 30,000 ሰው የሚደግፈው ስቴዲየም ብቻ ነው። ቤተክርስቲያን አይቻልም። ሁሉ ተጫዋች ነው መሆን ያለበት። ሁሉ ተሳታፊ ነው መሆን ያለበት። ስቴዲየም ነው 12ቱ መከራ ያሉ 11 ናቸው 12 በዚህ ሆኖ መከራ ያሉ ሌላው ይጮሃል በጋራ ሆኖ እንደዛ መሆን የለብንም። ሌላው ይሄ ሆስፒታል ነው። አሁን ህፃናት የሚያቆርቡ ሰዎች ይቅርታ አድርጉልኝ፣ ይሄ ምሳሌ ነው። ህይወታችሁን መድኃኒዓለም የሚያውቀው ነው ያላውቅም። ሐኪም ቤት ሰው ልጁ ቢታመምበት ይዞት ይሄዳል። ታማሚው ማነው? ህፃኑ። ሊያሳክም ሄደው ማነው? ወላጅ። ሆስፒታል ማለት ነው። ቤተ ክርስቲያን ደግሞ ተገላቢጦሽ ሆኗል። ህፃኑ ጤነኛ ነው ማለት አይደለም። ወላጆች ደግሞ ያው ለመኑ ከፋም አለች። በሽተኛው ጤነኛውን ሊያሳክመው የሚመጣበት የመጀመሪያ በጣም የሚገርም ሆስፒታል ይሄ ሆስፒታል። በሽተኞች ጤነኞችን ሊያሳክሙ ይመጣሉ። መታከም ያለባቸው መታከም የሌለባቸው ሊያሳክሙ ህፃናቶች ይመጣሉ። ህፃናቱን ማቁረብ ብቻ ሳይሆን እኔስ መቼ ነው ለዚህ የምቀርበው ማለት ያስፈልጋል። ሐኪም ቤት ጤነኛ ነው በሽተኛ የሚጎበኘው እንጂ በሽተኛው ጤነኛ ነው ይዛል። ቤተ ክርስቲያን ደግሞ ፍርድ ቤት አይደለችም። ሐኪም ቤታችን ከኃጢአት ከበደል ከንስሐ የምንታከምባት ናት። ስለዚህ ወደ ሕክምናው ጣቢያ መቅረብ አለብን። ስለዚህ የንስሐ ሕይወት እንደዚህ ነው። በንስሐ እንቅረብ፣ ችግር የለውም። ንስሐ ስለገባችሁ ግዴታ ትቆርባለሁ ላችሁ የንስሐ ልምምድ training ታደርጋላችሁ። ከሚያስቸግራችሁ ኃጢአት አንድ ዓመት በንስሐ መኖር፣ ከሚያስቸግራችሁ ኃጢአት 2 ዓመት ኑሩ። በንስሐ ውስጥ እያላችሁ ብትቀሩ እንኳን እግዚአብሔር ለመንግስተ ሰማያት ያበቃችኋል። በነገራችን አንድ ጊዜ እንኳን በተለይ ቅዱስ ቁርባን እናክብር ብለን የዘላለም ሕይወት እኮ አግኝተንበታል። ያንን አሳድሶ መቆየት ያስፈልጋል። ስለዚህ በንስሐ ሕይወት ልንመላለስ ያስፈልጋል። የፋሲካው በግ ታርዷል። በታረደው በግ ለመብላት የታደሉ ክብራቸውን ጸጋቸው በእኛ ላይ ትደርብን፣ እኛንም ለዚህ ያብቃን። እንግዲህ ሰሞኑን ሚዲያውን ሁሉ አይታችኋል። ስንት ሰዓት ነው ዶሮ የሚታረደው? የክርስቲያኖች ጭንቀት ሆኖብናል። እንደው በመድኃኔዓለም በ2018 ይህን ጥያቄ እንዳትጠይቁ።
ብትፈልጉ ጾሙ ሳይገባ አርዳችሁ አዘጋጁና ፍሪጅ አስቀምጡ። ይሄን ጥያቄ ግን ወደ መምህራን ጠይቁ። መምህራንን ልቁረብ ብላችሁ ጠይቁ። ስጋ ወደሙ ልቀበል ብላችሁ ጠይቁ። ንስሐ ልግባ ብላችሁ ጠይቁ። ጉድጓድ መቼ ነው የሚበላው ይላል። በቃ ሁሌ ስለ መብል ነው ጥያቄ። ግድ የላችሁም። ስለ ሕይወት እንጀራ ጠይቀን የሕይወት እንጀራ እንድንበላ አምላካችን እግዚአብሔር ይርዳን።
ቅዱሳተ ወነሲአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተፈጥሮ
አዳፌ ነፍስ ዳግመኛ ሁሉን የሚይዝ የጌታችን የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን እንማልዳለን። ልመናችንን አልናቀም አልተቆጣምና።
አቆይቶ በሰላም በጤና ለዚህ ያደረሰን፣ በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን መልካሙ እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልካሙ እረኛችን እግዚአብሔር ይመስገን፣ ይመስገን። መልካሙ እረኛችን፣ መልካሙ እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልካሙ እረኛችን እግዚአብሔር ይመስገን፣ ይመስገን፣ እግዚአብሔር ይመስገን። በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን፣ በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን መልካሙ እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልካሙ እረኛችን እግዚአብሔር ይመስገን፣ መልካሙ እረኛችን፣ መልካሙ እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልካሙ እረኛችን እግዚአብሔር ይመስገን። መልካሙ መልካሙ እረኛችን በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን፣ በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን መልካሙ እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልካሙ እረኛችን እግዚአብሔር ይመስገን፣ ይመስገን መልካሙ እረኛችን። አሜን። ስለ መዝሙሩ የመዝሙሩ ባለቤት አምላካችን እግዚአብሔር የከበረና የተመሰገነ ይሁን። እህታችን
እንግዲህ ትንሣኤውን ስናከብርማ ጥሩ ነው። እናንተ ለትንሣኤው ትምህርት አዲሶች አይደላችሁም። ምክንያቱም ታላቅ የቤተ ክርስቲያን አባት ሊቅ የተማሩ በፍቅር የሚመክሯችሁ የሚዘክሯችሁ አባት በመካከላችሁ ስላሉ እንዲሁ ለማለት ያክል ካልሆነ በስተቀር ለእናንተ ብዙ አይነገራችሁም። ምክንያቱም ዕለት ከዕለት ነገረ ክርስቶስን፣ ነገረ ማርያምን፣ ነገረ ቅዱሳንን፣ ክብረ ቅዱሳንን እየተማራችሁ ስለሆነ ማለት ነው። በመሰረቱ መቼ የክርስቶስ ቃል ሁልጊዜ አዲስ ነው። የአምላካችን የፈጣሪያችን የልዑል የእግዚአብሔር ቃል ሁልጊዜ አዲስ ነው፣ ተነግሮ አይጠገብም። ምን ይላል በመጽሐፍ መሰላችሁ? አንብብ መጻሕፍተ እግዚአብሔር በኩሉ ጊዜ እስመ እማንቱ ይመራው ለልብከ ኀበ አንክሮት ኀበ አእምሮተ እግዚአብሔር። ስለ እግዚአብሔር ሕልውና የሚናገሩ መጻሕፍትን የሚያነብ ዘወትር ያንብብ አንብብ፣ የሚሰማ ደግሞ ዘወትር የእግዚአብሔር ቃል ይስማ። የምታነበው የምትሰማው የእግዚአብሔር ቃል እግዚአብሔርን ያስተዋውቃል። እግዚአብሔር ማን ነው? እግዚአብሔር ማን ነው የሚለውን ያስተዋውቃል ይላል እና እናንተም ነገረ ክርስቶስን፣ ነገረ እግዚአብሔርን፣ ነገረ ሃይማኖትን፣ ነገረ ድህነትን፣ ነገረ ቅዱሳንን፣ ክብረ ድንግል ማርያምን፣ ክብረ ቅዱሳንን፣ ነገረ ማርያምን በየዕለቱ እየተማራችሁ ነው። አዎ እየተማራችሁ ስለሆነ ለእናንተ ብዙ መልእክት ማስተላለፍ አይጠበቅም። ምለው ያልኩት እየተማራችሁ ስለሆነ ማለት ነው። ከኛ የሚጠበቀው የምንሰማው ቃል ማስተዋል፣ ልብ ማድረግ ነው። ግን ተነግሯል ተብሎ ደግሞ የእግዚአብሔር ቃል ከመነገር አይቋረጥም። ሁሉ ጊዜ ይነገራል። ምክንያቱም የእኛ ሕሊና ስለምንዘነጋ፣ አንዳንድ ጊዜም ደግሞ ስለማናስታውስ፣ በተነገረን ቁጥር ግን ስለምናስታውስ ነገረ እግዚአብሔር፣ የእግዚአብሔር ነገር፣ እግዚአብሔር ለእኛ ያለውን ነገር ስንሰማው እንደ አዲስ ነው የምንሰማው፣ ስለምንረሳው ማለት ነው። ስለዚህ ያው እናንተ እየተማራችሁ ያለበት ሁኔታ ስለሆነ ያው አዲስ ድምፅ ካልሆነ በስተቀር የእግዚአብሔር ቃል እየተማራችሁ ነው። እንግዲህ ትልቁ ነገር አባቶቻችን እንደሚያስተምሩ ቤተክርስቲያናችን እንደምታስተምር ለጠቢበሰ ቃል ተፈቆ፣ እኛ አስተዋዮች ከሆን፣ ልበኞች ከሆን፣ እውነት ለቃሉ ታዛዦች ከሆን የእግዚአብሔር ቃል ሁልጊዜ እንደ ማዕበል ነው የሚዘንብብን በእኛ ላይ ማለት ነው። ሁልጊዜ ይነገረናል፣ ሁልጊዜ ይስተላል። በአንድም በሌላ መልኩ የእግዚአብሔር ቃል በእኛ ጆሮ ላይ እንደ ማዕበል ነው እየወረደብን ያለ። ግን እናስተውለዋለን ወይ ነው ማስተዋል ይጠበቅብናል። እና ዛሬ ዕለተ ትንሣኤ ስለሆነ ግን የትንሣኤን በዓል ስናከብር ተንሥአ ከመ ያንሥአነ፣ ጌታችን አምላካችን መድኃኒታችን መምህራችን ፈጣሪያችን ሁለመናችን የሆነው አምላክ ሁሉ በእርሱ የሆነለት ያለ እርሱ ምንም ምን የሆነ የሌለው አምላክ ሲሆን ስለኛ መጀመሪያ ሰው ሆነ ነው። ሰው ሆነ። ሰው ሆኖ አምላክ ነኝ ብሎ ሳይል አበ እመ፣ እንደ እኛ ስናድግ እናታችን እመ እያልን አባታችን አባ አበ እያልን እንዳደግነው ሁሉ እርሱም የሕፃናትን ስርዓት ሳያፋልስ ሕፃን ሆኖ አባም እያለ አደገ። አምላክ ነኝ ሳይል፣ ዕለቱን ተወልጄ ዕለቱን ልደግ ሳይል በየጥቂቱ አደገ ይልና ሊቃውንት አባቶቻችን በድርሰታቸው እንዳስቀመጡት በየጥቂቱ አደገ። በ30 ዘመን በደቀ መዝሙር እጅ በዮሐንስ ተጠመቀ፣ ጾመ፣ ተፈተነ። ከጾም ከወጣ በኋላ ደግሞ ታምራትን አደረገ። ከዚያ ወንጌሉን አስተማረ። ትምህርት ለሚማሩት ክፍሎች ሲረዳቸው ለዓለም ድኅነት በምድር መካከል መከራን ተቀብሎ ተሰቀለ። መከራን ተቀብሎ ማለት ተገረፈ፣ ተገፈፈ፣ ተንገላታ። ምን ያልሆነው ነገር አለ? አምላክ ሲሆን ብዙ ጽዋቶ መከራን እኛ ልንቀበለው የሚገባውን መከራ፣ እኛ ልንቀበለው የሚገባንን መከራ እሱ ተቀብሎ መቼም ያው ሰዎች ባቀነባበሩት ፊልም ስንመለከት ይዘገንናል። ያን ሁሉ ጽዋቶ መከራ ተቀበለ፣ ተሰቀለ፣ ተቸነከረ፣ ሐሞት ጠጣ። ከዚያ ማለት ያለበትን ነገር ተናግሮ ሞተ፣ ተቀበረ። ከዚያም ደግሞ እንደ አምላክነቱ በራሱ ስልጣን በፈቃዱ መቃብር ክፈቱልኝ፣ መግነዝ ክፈቱልኝ ሳይል ምን አለ? ተነሳ። ተንሥአ ከመ ያንሥአነ፣ እኛን ሊያስነሳን እሱ ተነሳ ነው የቤተ ክርስቲያናችን አስተምህሮ ማለት ነው። እኛን ሊያስነሳን እሱ ተነሳ። የትንሣኤ በኩር ለመሆን፣ የትንሣኤ በኩር ማለት አለቃ ማለት ነው። እኛን ሊያስነሳ ተነሳ። ሞት ይላል ሐዋርያው ቅዱስ ጳውሎስ፣ ይዞት ማስቀረት ወዴት አለ? መቃብር ያ ሁሉ ጉልበት የት አለ ብሎ በመልእክቱም ጽፎታል። መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ተነሳ ነው። መነሳቱ በራሱ ስልጣን በፈቃዱ ነው። ትንሣኤውን ስናከብር ግን የሞተልን ጌታ ነው። መከራ የተቀበልን አምላክ ነው የምናከብረው። እሱ ለእኛ ምን ያልሆነ መከራ አለ? እኛ ልንቀበለው የሚገባው መከራ እሱ ተቀብሎ እሱ እኛን ለማዳን፣ እሱ እኛን ከአጋንንት እግር መጠቅጠቅ፣ ከመንጸፈ ላይ መውደቅ ሊያድነን ስለፈለገ ለመጀመሪያው አባታችን ለቅዱስ አዳም በገባው ቃል መሰረት ከልጅ ልጅ ተወልጄ በሜዳ ተመላልሼ፣ በሜዳ አድጌ የሚለው በሜዳ ተመላልሼ፣ በመስቀል በቀኖት ተቸንክሬ፣ በመስቀል ተሰቅዬ ሙቼ ተነስቼ አድናለሁ ባለው በመስቀል ተሰቅዬ አድናለሁ ባለው መለኮታዊ ቃል ምክንያት እሱ እኛን ለማዳን ብዙ ሆነ። ይህን ነው ማሰብ ያለብን። ፋሲካውን ስናከብር፣ ትንሣኤውን ስናከብር የሚቀድመው ሞት መከራ መስቀሉ ነው፣ ቸርነቱ ነው። ቸርነቱ ምንድን ነው? እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ፣ ሸክሜ ቀሊል ቀንበሬ ልዝብ ነውና ብሎ ነው የተናገረ። ያን መከራ መስቀሉ ትንሣኤውን ስናከብር አስቀድሞ መከራ መስቀሉን ነው የምናከብር ማለት ነው። መከራ መስቀሉን ነው የምንዘክረው። ለዚህም ነው አሁን በቤተ ክርስቲያናችን ስርዓት አምልኮ መሰረት ይሄ ዘመነ ትንሣኤው ተስካረ ትንሣኤው የሚታሰብበት የትንሣኤው መታሰቢያ የሚዘከርበት ወቅት ነው። 50 ቀን ሙሉ 50 ቀን ሙሉ ተስካረ ትንሣኤውን ስንዘክር መከራ መቀበሉን፣ መገረፉን፣ መገፈፉን፣ መቸንከሩን፣ አክሊለ ሦክ መቀዳጀቱን፣ የእሾህ አክሊል መቀዳጀቱን ነው። ያ ነው ትንሣኤማ የባለስልጣናት ጌታ ስለሆነ፣ የትንሣኤ ጌታ ስለሆነ እንዳልኩት ቤተክርስቲያናችን እንደምታስተምረው መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ነው የተነሳ፣ በስልጣኑ በፈቃዱ ማለት ነው። ከትንሣኤው አስቀድሞ ግን የሚታሰበው ነገረ መስቀሉ ነው። ሕማማተ መስቀሉ ነው። ስጋው አልቆ አጥንቱ እስኪታይ ድረስ የተቀበለው መከራ ነው የምንዘክረው ማለት ነው። በትንሣኤው ያንን የምንዘክረው ማለት ነው። ምንድን ነው በቅዳሴው ሲቀደስ የሚለው? የማይሞተው ሞተ ይላል። በዚህ ወቅት የሚቀደሰው ቅዳሴ ሁሉም ሊቃውንት በቅዳሴያቸው ደርሰውታል። በድርሰታቸው ተናጋሪዎች ሊቃውንት ይሁኑ እንጂ አናጋሪው ምስጢር ገላጩ መንፈስ ቅዱስ ነው። ምን ይላል? ወቅቱን ሲያስረዳ የማይሞተው ሞተ። ለምን? ሞትን ይሽረው ዘንድ። ሞት ማን ነው? ዲያብሎስ። ሙታን ያድናቸው ዘንድ። ሙታን ማን ናቸው? እኛ አዳምና ልጆቹ ነን። ለሱራፌል ዘውድ የሚያቀዳጃቸው ጌታ ሞተ፣ መከራ ተቀበለ። ሊቃውንቱ መንፈስ ቅዱስ በገለጠላቸው መሰረት ነገረ መስቀሉን በሰፊው አስቀምጠውታል ማለት ነው። እኛም ትንሣኤውን ስናከብር የሚቀድመው ሕማማተ መስቀሉ ነው ማለት ነው። ለእኛ ሲል የተቀበለው መከራ መስቀል ስጋው አጦ ማለት ስጋው አልቆ አጥንቱ እስኪታይ ድረስ የተቀበለው መከራ መስቀል ነው የሚዘከረው ማለት ነው። ያን በማሰብ ነው ትንሣኤ የምንዘከረው። መነሳቱማ በስልጣኑ ነው። ያንም እኮ ያን ሁሉ መከራ ሲያደርሱበት ስጋው አልቆ አጥንቱ እስኪታይ ድረስ ሲገረፍ በባሕርይ ስልጣኑ ማጥፋት ሲቻል ፍጥረቶች የእጁ ፍጥረቶች የእጁ ስራዎች ናቸው እኮ። በአይን ቀና ብሎ በማየት ብቻ ማጥፋት የሚቻለው አምላክ ሲሆን ቸርነቱን ነው፣ ትዕግስቱን ነው። ኦ ትዕግስት መጠነ ትዕግስት፣ እንዲህ ያለ ትዕግስት ምን ያህል ትዕግስት ነው? እንዲህ ያለ ምን አይነት ፍቅር ነው ነው ያለ ሊቁ። እና ትንሣኤውን ስናከብር የሚቀድመው ሕማማተ መስቀሉ ነው ማለት ነው። ይህን እያሰብን የተከፈለንን ዋጋ ሁላችን እያንዳንዳችን አማኞች ሁሉ የመከራ ብድራት አለብን፣ ልብ ካለን ማለት ነው። አስተዋል የመከራ ብድራት አለብን። ለእያንዳንዳችን ዋጋ ተከፍሎልናል። ትንሣኤውን ስናከብር ያ ነው የሚቀድመው ማለት ነው። ነገረ መስቀሉ ነው። ትንሣኤማ ትንሣኤ ነው። ለእኛ ሲል የተቀበለው፣ ለእኛ ሲል ለልጆቹ ሲል ለፍጥረቶቹ ሲል የተቀበለውን መከራ መስቀል ስናስበው ከመስከራ መስቀሉ በኋላ ትንሣኤ ስለሆነ ማለት ነው። ትንሣኤ መጨረሻው ነው። ትንሣኤ የክብር መገለጫ ነው እና ያን እያሰብን ይኸው ይህን በዓለ 50 ትንሣኤውን ተስካረ ትንሣኤውን እንድናከብር ቤተክርስቲያናችን ታስተምረናለች ማለት ነው። በዚህ መሰረት እናንተም እየተማራችሁ ስለሆነ እንዲሁም ይህን ያህል ማውራት እንኳን አይጠበቅብኝም ነበር እንዳልኳችሁ ስለሆነ ማለት ነው። የተማራችሁ ስለሆነ ይህን ያህል ማውራት እንኳን አይጠበቅም ነበር። እንግዲህ ጌታችን አምላካችን መምህራችን ፈጣሪያችን ሁለመናችን ጌታ ተነሳ፣ ሞትን ዲያብሎስን በስልጣኑ በሞት በሱ ሞት ድል አድርጎ ተነሳ። ለምን? እኛን ከወደቅንበት ከኃጢአት ከሞት ሊያስነሳን ማለት ነው። እና እንዲያስነሳን የሞተልን ጌታ ለእርሱ ክብር ምስጋና ይሁን። ይቆየን። እግዚአብሔር አሜን።